በስህተት ተፈጥሯል። በሆዴ ልጅ አለ ብትይ እስከ ልጅሽ ይቀበልሽ ነበረ። ይሄን ያክል ነበር ላንቺ ያለኝ ፍቅር ቢገባሽ ታውቂያለሽ።
እንዴ እኔ ህይወቴ የተበላሸ እኮ መብራት።
አልመረመርም ለምን አልሽኝ? እኔ ብዬሻለሁ አይደል? ለምን እምቢ አልሽኝ?
ለምንድን ነው ከኔ በላይ ማስረጃውን ለማመን እንትን ያልከው? እኔ እያወራሁት እኔን አልሰማም ብለህ ሌላም ማስረጃ ይሄ አስፈላጊ ነው በእኔና ባንተ መሀል።
ለምንድን ነው አስፈላጊ የማይሆነው?
አስፈላጊ ይርኔ እያናገርኩህ እኮ ነው። ቢያንስ መልስልኝ ይርኔ።
ተናነሰ ከመረረማ በኔ ነው ምብሰው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው የተፈጠረውን ነገር አይታችኋል እና በጣም ከፍቶኝ ነው ያለሁት። ማለት እኔ እውነት ስናገር የሚያምነኝ የለም። አሁን እምነቴንም አሳጣኝ እና ዛሬም የመጣሁት ማለት በተደጋጋሚ ይቅርታ ልጠይቀው ላስረዳው ሞክሬያለሁ ይርኔ፣ ግን እሱ እኔን እየሰማኝ አይደለም። እኔ በቃ እኔ ከኔ በላይ ሌላ ሰው ሌላ ሶስተኛ ወገን እያመነ ነው እና ያለውን ነገር ሁሉን ነገር ላስረዳው ፈልጌ እየተረዳኝ አይደለም። እና ማለት መተው እችላለሁ እኮ እንደ ማንኛውም ሰው እሱ እንትን ማለት እችላለሁ። ግን እሱ ይርኔ ለእኔ እንደ ማንኛውም ሰው ስላልሆነ ምን አገባው ብዬ ትቼ የማልተወው ሰው ስለሆነ ነው ደጋግሜም ቪዲዮ የሰራው የነበረው። እና የዛን ቀን ከኢዚ ጋር ያው ቪዲዮን አይታችሁታል እና ጭራሽ ነው የተቀያየረብኝ። እኔ ስንት ነገር አውርቼው ከዚህ በፊትም ጸብ ነበረብን እና እሱን ሁላ እኔ እሱ ይቅርታ መጠየቅ ሲገባው እኔ ይቅርታ ጠይቄው በቃ ገባችሁ የሆነ ከይርኔ ጋር ያለኝን ነገር እንድናስተካክል ፈልጌ እዚህን አናግሬዋለሁ። ማለት እኔ ነኝ ያናገርኩት፣ ግን okay እኔ በስሜታዊ ነው ለጓደኞቹ እንደዛ ያልኩት ምናምን ብሎ ለእኔ ማለት ነው በስሜታዊ ነው እንደዛ ያልኩት እና ችግር የለውም አስረዳልሻለሁ። አንቺ እሱ የምትፈልጊ ከሆነ እንዳስታርቃችሁ የምትፈልጊ ከሆነ እንደዛ አደርጋለሁ ምናምን ብሎ ቪዲዮ ላይ ጭራሽ ጭራሽ የማላቀው ሰው ሆኖ ተቀያይሮብኝ ምናምን ማልፈልገው ነገር ውስጥ አስገባኝ። አሁን ይርኔ ምን እኔ የሆነ በቃ እንዳጭበርባሪ ነው የሚያስበኝ። እኔ እውነት እኔ ጋር አለ ማለት ከባለቤት ከኔ በላይ የሚያውቅ ማንም የለም። እና ኢዚም አላቅም እኔ እሱ ጋር ትክክለኛ ፍቅር ኖሮ ይሁን አላቅም። እኔ ሰው የሚወደው ሰው እኮ ሲደሰት ነው የዛ ሰው ምንድን ነው የሚባለው ሲደሰት እኛንም ያስደስተናል አይደለ? ቤተሰብ እንደዛ ነበር ፍቅር እኔ የሚመስለኝ። ግን እሱ ጭራሽ ተቀያይሮ እኔና ይርኔን አጣላ። አሁን ይርኔ ቤቱ ሲሄድ ቤት የለም፣ ስደውልለት ምናምን ጭራሽ አያነሳም። እና አሁን በይቴን አናግሬው ይቴ ደውሎ እንዲቀጥረው አስቤያለሁ። እና አሁንም ልፋት ነው የሚሆነው የሆነ እኔ ከመሞከር ይቀራል በሚል ነው ቤተሰብና ኢዚ በቃ ህይወቴን አበላሽቶብኛል። ማለት ይህንን ማጣት ከማልፈልጋቸው ሰዎች ውስጥ አንዱ ነው እና ጭራሽ ጭራሽ እንዳንገናኝ እኔ ላይ እምነት እንዳይኖረው አድርጎ ነው የላከው። ስለዚህ ያንን እምነት ቢያንስ አውቃለሁ ጥፋተኛ ነኝ እኔ፣ ግን እኔን መረዳት አልነበረበትም ማለት ሶስተኛ ሰው እንደዚህ ደግሞ እያለቀስኩኝ ፊቱ ላይ እያለቀስኩ ይህኔ እንደዚህ እንደዚህ ነው እያልኩት እኔ ሊሰማኝ አልቻለም ጭራሽ። እና ያለሁበት ሁኔታ በጣም ነው የሚደብረው ቤተሰብ። አሁንም እድሌን ልሞክር ብዬ ነው። መጡ መጡ መሰለኝ። እንዴት ነሽ? ደህና ነሽ? እመቤቴ አታኩርፈኝ። እኔ ይቅርታ
ምንም ምንም ላኮርፍሽ ምንም ምክንያት የለኝም
እኮ አንድ ጊዜ እኮ እድል ሰጥተኝ እኔ እናንተ በትክክል ችግራችንን ብንፈታ ደስ ይለኛል አይደለ?
ከዚህ በኋላ ማለት እኔ በእኔና በአንቺ መሀል እኮ ምንም ችግር የለም።
ምን አይነት ችግር?
ችግር አለ በመሀላችን?
እሺ አሁንም ለብቻ ነበር አይደለ? እንዳገኝት ያልነገረህም ለብቻ ማናገር እንደምፈልግ አልነገረህም?
አውቃለሁ ሚልኮ፣ ማለት ከዚህ በኋላ ተዋወቂያት፣ ጓደኛዬ ናት።
እኮ እኔ ስላንተ ጓደኛ እኮ ምንም አያገባኝም፣ ግን ቢያንስ እኔ እናንተ ችግራችንን እንፍታ አይደለ?
ገባኝ። በእኔና በአንቺ መሀል እኮ ምንም ችግር የለም የኔ ቆንጆ።
ይህን እየተረዳኝ እኮ አይደለም። እኔ ለምንድን ነው እንደ መጀመሪያው እኔን
አትጩሂ እንጂ ነው። ተረጋግተሽ አስረጂው ያለውን ነገር ማስረዳት ካለብሽ።
እኔ እናንተ ብቻችንን ብናወራ አይሻልም?
No።
ምክንያቱም ከአንቺ ዞር ካልኩ በኋላ ለእሷም መልሼ መንገሬ ስለማይቀር ብትኖርም ችግር የለውም።
እኮ እንደዛ ቢሆን ይሻላል። አሁን እኔ ገባ የውስጤን አውጥቼ እንኳን መናገር ሊከብደኝ ነው። እና በትክክል ማሬ ታስከፋሽ ይቅርታ።
ለንግግርሽ ተጠንቀቂ።
እኮ እጠነቀቃለሁ፣ ግን ቢያንስ 5 ደቂቃ ስጭ እኔና እሱ እንድናወራ 5 ደቂቃ ማለት ነው።
አይ ነው እዚሁ።
ምንድን ነው ሊከብድሽ የሚችለው? ቆይ ማለት እስቲ አልገባኝም።
ይህን አንተ እኔ የማታውቀኝ ሰው ነኝ ግን
በእውነት ሚልኮ እውነቱን ስነግርሽ አላቅሽም።
የእውነት
ጭራሽ?
የምሬ ነው የምልሽ። እኔ አንቺ ኧረ በስመ
ይህን ስንት ነገር እኮ እኔ እናንተ እኮ አሳልፈናል። ዛሬ ላይ የሰው ወሬ ሰምተህ እኔ የሆነ በቃ እንደማታውቀኝ አይነት ሰው እኔ ለምንድን ነው እንደዚህ የምትሆነው?
እሺ አይ
ቃል ማውራት ያለብሽ ነገር አውሪና በትክክል አስረጂው። ከዛ ላይ መሄድ ትችያለሽ። ሌላ ፕሮግራም አለን እኔና እሱ አይደለ?
እሺ አዎ እንሄዳለን። ሚልኮ እኔ
ስልክ ስደውል እሺ አታነሳም። ቢያንስ ስልኬን አውራና አሁን እሷንም ከምረብሻት ስልኬን አውራና እኔ እናንተ አንሳና እናውራ እኔ እናንተ።
ቆይ ሚልኮ ስለምን እንድናወራ ነው የምትፈልጊው?
ይኸውልህ ኢዚ እየዋሸክ ነው። ኢዚ እየዋሸክ ነው። ለምንድን ነው እኔን የማታምነኝ አንተ?
እየሰማኋት ነው እንዴ? ምንድን ነው ሌላ ችግር አለባት?
ይኸውልሽ ማሬ አንቺ
ማለሽ አይደለ? ብትሄጂስ ምን ይመስልሻል? እኛ ሌላ ፕሮግራም አለ።
ይኸውልሽ እኔና አንቺ አታውቂኝም አይደለ ከዚህ በፊት። ስለዚህ ስለ እኔ ምንም ነገር የምታውቂው ነገር የለም። ስለ እኔና ስለ እሱ ምንም የምታውቂው ነገር የለም አይደለ?
ስለ አንቺ አላውቅም፣ ስለ እሱ ግን ብዙ ነገር አውቃለሁ።
ቆይ ስሚ ማሬ፣ በመሀላችን ምን አለ የሚለውን ጠይቂያት።
እሺ ምንድን ነው ያለው በመሀላችሁ? ንገሪኝ፣ አስረጂኝ።
እስካሁን አልነገረሽም ማለት በጣም ቅርቡ ከሆንሽ እስካሁን ለምን አልነገርሽም?
ያው የሆነ ቦታ የሚያውቅሽ አንድ ልክ እንደ ሌሎች ሴቶች የሚያውቅሽ አንድ ሴት እንደሆንሽ ብቻ ነው የነገረኝ።
በጣም እንደ ሌሎች እንደ ሌሎች ሴቶች
ምንድን ነው ደግሞ ቶሎ
ምን ነው?
ኧረ ምንም።
አስረጅኛ ሌላ ነገር
እኮ አይ እኔ ለምን እኔ በመሀላችሁ እገባለሁ? ግን እኔና እሱ መሀል እሺ አስከፍቼ ከሆነ ይቅርታ።
ሚልኮ አንዴ ላስቆምሽ። ቆይ አይ በእናትሽ ሌላ ነገር አታውሪ።
አስከፍቼ ከሆነ ይቅርታ።
እሺ ቆይ አትጩይ። መጀመሪያ እኔን ስሚ።
እኔ ለምንድን ነው ልትረዳኝ አልቻልኩም?
በመሀላችን ያለውን ነገር ታውቂያለሽ ወይ ያልሻት ነው አይደለ? በእኔና በአንቺ መሀል ያለውን እኔም አላውቅም። እስቲ አስረጅን፣ ንገሪን እስቲ ምን አለን በመሀላችን?
ምንም አይኖረን። ያለፈው አልፏል።
ምንም አይኖረን አይደለም።
ልትክድ ትችላለህ እኮ ልትክድ ትችላለህ። እሱ እኮ ችግር የለውም። ግን ቢያንስ ጥፋተኛ አይደለሁም እኔ። ጥፋተኛ መሆኜ ከሆነ እሺ ይቅርታ። ግን ኢዚ ሆን ብሎ እናንተን ሊያጣላን እየሞከረ ነው። ይሄ ለምንድን ነው ሊታይ ያልቻለው?
ሚልኮ በመድኃኒዓለም ለምንድን ነው አደባባይ ላይ አትጩይ፣ አትጩይ።
እኮ አንተ ከኔ ሌላ
አደባባይ ላይ ስትሳሳሙ ነበር አይደል እንዴ? አይደል? ሚዲያ ላይ ሚስቴ ባሌ
እሱንም ቢሆን ነግሬሃለሁ።
ተረጋጋ፣ አታናጂው እንዴ።
እሱንም ቢሆን ነግሬሃለሁ፣ እንዳልነካኝ ነግሬሃለሁ።
እሺ
አይደለ?
አትናደድብኝ። እሺ
እንዳልነካኝ ነግሬዋለሁ፣ ነግሬካለሁ አይደለ? ለምንድን ነው አንተ ሌላ ሰው የምትሆነው እኔ ላይ?
እሺ አንቺ አልነካኝም፣ እሱ ነክቻታለሁ፣ ሌሎቹም ነክቷታል።
ማንን ነው የምታምነው? ማንንስ ነው ማመን ያለብህ? ይርኔ
አላቅም። እኔ ብቻ ውስጤን ነው ማምነው እና ደግሞ
የእውነት በጣም ማለት አንተን ለማስረዳት አንተን እንደ ራስ ሰው አይቼ ለማስረዳት በጣም ብዙ ጥሬ ያለው አይደለ? የዛን ቀንም ኢዚን እኔ የእውነት ከኢዚ ጋር እንደዛ አይነት ግንኙነት እኔ በእናትህ ላስቀይማት ነው።
አልገባኝም። እናት
ማንን ነው የምታስቀይሚው?
እሷን ነው ማስቀይማት።
እኔን ያስቀየምሽኝ አይበቃሽም?
ስለዚህ አትናገረኝ በቃ።
እሺ አሁን ጣት
አንቺ
እኔ ሆኜ ነው ይሄንም ሊያገኝሽ የመጣው እንጂ አያገኝሽም። እሺ በቃ።
ስለዚህ አንዴ እንድናውራ እኔና እሱ አንዴ እናውራ።
ተረጋጊ። እሺ አንቺ
ቴጂ
የት ነው የምትሄደው? ወዴት ነው የምትሄደው?
ይህን አንተ ምን እያሰደብከኝ እኮ ነው። እኔ በትክክል ይቅርታ ልልህ ነው የመጣሁት አይደለ?
አልሰደበችሽም፣ አልሰደበችሽም። አንቺ ምን አጠፋሽና ነው ይቅርታ የምትጠይቂኝ?
ይኸውልህ እኔ አላረገዝኩም እኮ ይርኔ። እንዴት ነው አንተ እንደዚህ ብለህ ልታምን የቻልከው?
ለምንድን ነው ላስመርምርሽ ስልሽ እምቢ አልሽኝ? ለምን እምቢ አልሽኝ?
እሺ አሁን እንሂድ ና፣ አሁን እንሂድ። አንተ እኔን አላምንም ብለህ ማስረጃ ፈለክ አይደለ?
ሳውራም አልፈልግም።
እሺ
አንቺ ምን አይነት ሰው ነኝ እኔ?
እሱ ራስሽ ታውቂያለሽ
እኮ ምን አይነት ሰው ነች? ከእንደዚህ አይነት ሰው ጋር እንድታወራ አትፈልግም። ምንም ምን ማለት ነው?
እሺ ሚልኮ ተረጋጊ። አሁን አንቺ ቆይ
ታውቂኛለሽ፣ እኔ ሁሌ አንተ
ባላቅሽም አሁን አወኩሽ።
አንቺ ባለሽበት ቦታ ጸብ አይጠፋም ማለት ነው።
አንተ እንዲህ ነህ።
ለምንድን ነው እኔ ላይ የምታላኪው?
ሌላ ሰው ታመጣና ታሰድበኛለህ ምናምን አይደለ?
ኢዚን ያመጣሁት እኔ ነኝ።
ደስ ይበልሽ።
ኢዚን ያመጣሁት እኔ ነኝ። አርግዤ የመጣሁት እኔ ነኝ ወይ?
እንዳላጠፋሽ ሂጂ ከዚህ በቃ እንዳልሽ ጥፊ ከዚህ ቶሎ ብለሽ ሂጂ።
ተረጋጊ። እሺ ነይ ነይ ተረጋጊ። ሰማሽ አይደል?
አታናጅብኝ babe። ገባሽ? በቃ
ትሰሚያለሽ? ሚልኮ አርግዤ የመጣሁት እኔ አይደለሁም። እሺ አደባባይ ላይ ስሳሳምም የነበርኩት እኔ አይደለሁም። ትሰሚያለሽ አይደለ? ቢገባሽ ኖሮ እግርሽ ውስጥ እንዳሽከር ስልከሰከስ አልነበር እንዴ? አንድ ቀን ለምንድን ነው ቁስሌን የምትነካኪው? ምንድን ነው? ቆይ አይደለም አይ
ቁስል የለብህም። ምንም ቁስል አለብህ? ምንም የለብህም እኮ ቁስል። አታስመስል። እንደዚህ አይነት ማስመሰል ለእኔ አስፈላጊ አይደለም።
እኔን አታስመስል።
Okay፣ አዲስ ህይወት ጀምራላ። ጀምር። እንደፈለክ መሆን ትችላለህ። እንደፈለክ መሆን ትችላለህ።
እንደፈለኩማ እየሆንኩ ነው።
ግን የሆነ ሰዓት ላይ እንዳትጸጸት።
እኔ ቆንጆ
እኔ አላደረኩም ብዬ ከአንድም ሶስቴ ቤት መጥቻለሁ አይደለ? ስልክ እያነሳልኝ አይደለም። እኔ ለአንተ ንጹህነቴን ከዚህ እቺ ልጅ አስጠንቅቃት።
አላነሳም። ማለት አይፈልግሽም ማለት
እሷን አስጠንቅቃት።
ሚልኮ ታውራ።
አይመለከታትም።
ከዚህ ጋር መተሽ ስንት ስንት ነገር ብለሻል አይደል? ስንት ስንት ነገር ብላችሁኛል አይደል?
አንተ እኔ እንደዛ እያለቀስኩ አንተን መለመኔ ምንም መስሎ አልታየህም?
ስታስመስይ ነው ሚልኮ። ለዚህ እኮ ነው አላቅሽም የምልሽ።
እኔ ለምን ምን ፈልጌ ነው አንተ ላይ ማስመስለው? ካረገዝኩኝ ለምንድን ነው የልጄን አባት የምታወው? አንቺ እረፊ እሺ።
እንዳላጠፋሽ እሺ። ዞር በይ ከዚህ።
እኔ እቺ ልጅ አስረዳ እንትን በላት አስጠንቅቃት። ይኸው ለአንተን አክብሬያት ነው ዝም ያልኩት አይደለም።
አይፈልግሽም። በቃ ለምን አታዩም? የራሱን ህይወት ይኑርበት።
ባይፈልገኝ ኖሮ አይመጣም ነበር እኮ ባይፈልገኝ ኖሮ አይመጣም ነበር።
አይፈልግሽም
እሺ አሁን እሷን ተይና ከኔ ጋር አውሪ።
እሺ እንድትተወኝ ንገራት።
እሺ ተረጋጊ።
እንድትተወኝ ንገራት።
ትሰሚኛለሽ?
እንሂድ እንሂድ።
ስሚ ሚልኮ፣
እኔ ከዚህ በላይ አልችልም። በቃ ይቅርታ።
ከቻልሽ ልጅሽን ከአባቱ ጋር
ልጅሽን አትበል። እኔ ልጄን እንዳሳድግ የምትመክረኝ አንተ ነህ።
አንቺ አሁንም አታምኚም። ምን አይነት ደረቅ ነሽ ግን?
የሆነ ቀን ገብቶ ትመለሳለህ አይደለ?
አይመለስም baby፣ አይመለስም። እሺ አንዴ በቃ ሄደሻል። አንዴ የሰራሽው
ሚልኮ እውነቱን ልንገርሽ፣
በማርያም አንዴ እሷን አስጠንቅቃትና እኔ እናንተ እናውራ። ሆዴ በቃ አስከፍቼሽም አንቺ አስደብሬሽም ከሆነ
No no እንድትሄድ አልፈልግም።
ግን አንዴ እድል ስጭኝ፣ እንዳወራው አንዴ እድል ስጭኝ።
እሺ አውሪ ሚልኮ። አይ ለምን ትሄጃለሽ?
እዚህ
የእናንተ ምንድነው ችግር? እኔ ለማመን ጭራሽ እኮ አትፈልግም። አንተ ምንድነው እኔ ያጠፋሁት ነገር አለ?
ሚልኮ
ለምንድነው 5 ደቂቃ ከአንተ ህይወት ምን ይጎልብሃል? 5 ደቂቃ ሰጥተህ
ስንት ደቂቃ ሙሉ ሰጠንሽ? ቆመናል እኮ አውሪ አውሪ እንዴ።
እንዳወራ እድል አልሰጠሽኝም። እሺ ዝም በይና እኔ አንዴ እሱን ላውራ።
ቀስ ብለሽ baby ሳታናጂው ማውራት ትችላለሽ።
ችግር የለውም። አንቺ ለምታስቢለትን ያህል እኔ ያስብለታለሁ። እሺ
ከኔ ብላ የሚያስብልህ ሰው አለ እንዴ? አለ አትናገር።
ሚልኮ
በቃ አዲስ ህይወት ጀምራል አይደለ?
አሁንም ለምንድን ነው ድርቅ የምትይው?
አዲስ ህይወት ጀምራል አይደለ?
ሚልኮ ከጨረስሽ እንሂድ፣ ከጨረስሽ እንሂድ።
ይርኔ አንድ እድል ለእኔ መስጠት አቃተ። 5 ደቂቃ ይርኔ፣ በመቤቴ በቃ አንዴ ብቻ አዳምጠኝ። እኔ ለምንድን ነው የውስጤን እንዳወራ ማትፈቅድልኝ?
ተነሽ ሚልኮ።
ለምንድን ነው 5 ደቂቃ እኔ ከህይወት 5 ደቂቃ ለእኔ ብትሰጠኝ ይጎልባል? እኔ ለምንድን ነው ለአንተ ዋሽቼ ማገኘው ጥቅም አለ? እስቲ እሱን ንገረኝ። ማገኘው ጥቅም አለ ወይ ከአንተ? እኔ ልጅ ይዣለሁ አይደለ? እንደዛ ነው የምታስበው? ልጄን ክጄ አንተ ጋር ብሆን የምጠቀመው ነገር አለ? ለምንድን ነው ልትረዳኝ የማትሞክረው? 5 ደቂቃ ለእኔ መስጠት አቅቶ ነው እኔን እንደዚህ የምታስለፋኝ?
ምንድን ነው ይሄን ያህል እንደዚህ የምትሆነው? እሷ ማን ናት? ትነግረኝ ትችላለህ? እንደዚህ እስከምትሆን ድረስ
ንገራት፣ ስለ እኔ ንገራት። አልነገርካትም አይደለ እስካሁን? ንገራት እ ንገራት። ከዛ እንዴት በአንዴ እንደተቀያየርክብኝ ንገራት። የሰው ወሬ አምነህ እኔን እንዴት እንደታውከኝ ንገራት። ነገ እሷንም ትተዋታለህ አይደለ?
አሁንም
ነገ እሷንም ትተዋታለህ አይደለ?
አንተ ያለውን ነገር ንገረኝ። ታስረዳኝ ትችላለህ?
ጠይቂው።
ማናት? ምንድናት? ለምንድን እንደዚህ የምትሆነው? አስረዳኝ በደንብ።
እኔ እኮ ለምንድን ነው የማትይኝ ስትል
አዲስ ህይወት ጀመርክ አይደለ? እንኳን ደስ አለህ። ግን
ሚልኮ አዲስ ህይወት እኮ ቀድመሽ የጀመርሽው አንቺ ነሽ። ለምንድን ነው እኔን ጥፋተኛ ለማድረግ የምትሞክሪው?
ህይወት ነው የጀመርኩት።
ምን ማለት ነው?
ህይወት ነው የጀመርኩት። እኔ ከኢዚ ጋር አንድ ቀን
በሆድሽ ልጅ ይዘሽ ከመጣሽ አዲስ ህይወት አይደለም እንዴ?
በሆዴ ልጅ ይዤ ለአንተ ለምንድን ነው የምዋሽህ እንዴ? ልጅን የሚያህል ነገር እንዴት ነው እኔ በአንተ የምተካው?
አልመረመርም ለምን አልሽኝ? እኔ ብዬሻለሁ አይደል? ለምን እምቢ አልሽኝ?
ለምንድን ነው ከእኔ በላይ ማስረጃውን ለማመን እንትን ያልከው?
እኮ ነው ምንድን ነው?
እኔ እያወራሁት እኔን አልሰማም ብለህ ሌላም ማስረጃ ይሄ አስፈላጊ ነው በእኔና ባንተ መሀል።
ለምንድን ነው አስፈላጊ የማይሆነው? እሺ ቆይ አሁን በምን ልመንሽ? አስወርደሽው መተሽ ቢሆን በምንድን ነው ማምንሽ? ምንድን ነው ማረጋገጫ ያለኝ?
በጣም አስተሳሰብ እየወረደ ነው። እሺ እኔ አንተን ለማግኘት እኔ ልጄን አስወርዳለሁ? ምን አይነት አስተሳሰብ ነው ይሄ? ለምን ከአንተ ጋር ለመሆን ስለምፈልግ ነው ልጄን የማስወርደው?
ሚልኮ በቃ በሚካኤል እኔ ከዚህ በላይ ግራ መጋባት አልፈልግም።
በቃ እኔም አንተ ማለት ትረዳኛለህ ብዬ ስላሰብኩኝ ላስረዳ ስለሞከርኩኝ በጣም ይቅርታ። እሺ አንተ ማለት ፈጽሞ ሌላ ሰው ነህ።
ማስረዳሽም አይገባሽም በእናትሽ።
ስለዚህ ስለማይገባኝ ልሂድ።
ቆይ አይደለም ተረጋጊ።
ምንድን ነው የምትለው? ንገረኛ በደንብ። ለምንድን ነው እንደዚህ የምትሆነው? ለምንድን ነው
ሚልኮ በሚካኤል በቃ ትሰሚኛለሽ አይደለ? ከዚህ በኋላ ማለት ነው በእናትሽ በቃ አትደውይልኝ፣ አትደውይልኝ። አማርኛ ነው በቃ ባለሁበት አትድረሽ ከቻልሽ። እሺ ሚልኮ ትሰሚኛለሽ አይደል? በቃ ሲንከባለል ስከተልሽ ኖርኩ አይደል እንዴ? የዛን ያልተረዳሽኝ ሴትዮ ዛሬ ለምንድን ነው እንደዚህ የምትሆኚው? ለምን ግራ ታጋቢኛለሽ?
እኔ እኮ ውስጤ እውነት
ለምንድን ነው እኔንም መጥፎ ሰው የምታስቢው?
ይርኔ እኔ እኮ ሌላ ሰው አምነህ እኮ እኔ ላይ እየጮህክ እኮ ነው ያለው።
ሌላ ሰው አምነህ
ሌላ ሶስተኛ ወገን አምነህ አይዞህ እኔ አልገባም።
አንቺ ከእኔ የተሻለ ሌላ ሰው አምነሽና አስበልጠሽ ሄደሻል አይደል?
በህይወትህ አልገባም። እኔ ገባ ስማኝ፣ አንዴ ስማኝ ሆዴ፣ እኔ በመሀላችሁ ለመግባት አልፈልግም፣ ግን ቢያንስ እንድትረዳኝ ነው እኔ የምፈልገው።
ሚልኮ
ገባ?
ምን
እኔ አላረገዝኩም።
ምንድን ነው? ለምንድን ነው ልታስረዳኝ ያልቻልከው አንተ? ለምንድን ነው የማትናገረው?
እኔ እኮ ታውቂያለሽ ሚልኮ፣ ባትዋሸኝና በስህተት ተፈጥሯል።
ንገረኝ፣ አስረዳኝ። ግራ
በሆዴ ልጅ አለ ብትይ እስከ ልጅሽ ይቀበልሽ ነበረ። ይሄን ያክል ነበር ላንቺ ያለኝ ፍቅር ቢገባሽ ታውቂያለሽ። ግን አንቺ
እኔ ከልብ ነው የእውነት እኔ ከዚህ ጋር አንድ ላይ ሆኜ ለዚህ ያረገዝኩለት ነው የሚመስለው።
ፍቅር ነው ያልከው?
ተረጋጊ በእናትሽ፣ በኋላ አስረዳሻለሁ ሁሉንም ነገር። ተረጋጊ።
ከእኔ ጋር እንገናኛለን በኋላ ስትረጋጋ ትደውልልኛለህ። በቃ
ሚልኮ ትሰሚኛለሽ አይደለ? በቃ ከዚህ በኋላ እኔ ነኝ አይደለ አንቺን ህይወት እየረበሽኩ ያለሁት አይደል? በቃ እኔ በተቻለ መጠን ከአንቺ ህይወት ለመውጣት የሞከርኩ ነው። በተቻለ መጠን ከአንቺ ለመራቅ የሞከርኩ ነው። ከቻልሽ አንቺ ርቀትሽን ጠብቂና በህይወት በቃ በሰላም ህይወትሽን ኑሪ። ከልጄ ጋር ከሚስቴ ጋር ሰላማችንን ተወን ብሏል አይደል?
ስለ እኔ ህይወት አታስብ፣ ግን አንተ የጀመርከው ህይወት በቃ ሰላም ይሁን። መቼም ተመልሼ ከዚህ በኋላ ላልመጣ እችላለሁ፣ ግን የጀመርከው ህይወት ያስምርልህ።
አሁን አንተ ለምንድን እንደዚህ
እሺ እኔ ለአንተ ክፉ የምመኝ ሰው አይደለሁም። ገባ?
አሚን። እኔ
በቃ ይቅርታ፣ እስካሁኑ ላስረዳ ለመውሰድ ለሞከርኩ ምናምን ሁሉም ነገር ይቅርታ፣ ግን እኔ አላደረግኩም። አሁንም ቢሆን አላደረግኩም። እኔ ልጅ ቢኖረኝ
ሚልኮ በቃ በቃ አታውሪ፣ ሌላ ነገር አልፈልግም። ይቅር ልንባባል ነው አይደል? የተጠራራነው ነው አይደል?
ሄዳለች ብዬ አልኮንንሽም።
ባለሽበት
ብዙ ሞክረሽ ችለሽ ነበር።
ከተቻለ ነግሬሻለሁ። እኔ በቃ በተቻለ መጠን ከህይወትሽ ሊወጣ እሞክራለሁ።
አጣሁሽ ወዲያ ፊቴን ብቧጥ ጥፍሬን ብበላ
ይህን እያናገርኩህ እኮ ነው። ቢያንስ መልስልኝ ይርኔ።
ትርፉ ህመም ነው መልሶ አይመጣም መቼም የኋላው። አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም። ብዙ ሞክረሽ ችለሽ ነበር አልሆነሽ። ካጣሁሽ ወዲያ
እኔ ከዚህ በላይ እንዴት ነው እኔ ላስረዳው የምችለው?
ትርፉ ህመም ነው መልሶ አይመጣም መቼም የኋላው።
በጌታ ስም እኔ ከዚህ በላይ ምን ልሁን? እዚህ ለማስረዳት እየሞከርኩኝ ለእኔ አንድ 5 ደቂቃ እንኳን መስጠት ትቶ እኔ እንዴት ነው ከእሱ ጋር ያለኝን relation ለማስቀጠል ብዬ ልጄን የምክደው? ይሄ እኮ የማይመስል ነገር እኮ ነው እንዴ! እኔ ልጅን የሚያህል ነገር ጭራሽ አስወርደሽ ነው። እኔ በኢየሱስ ጭንቅላት የሚነካ ነገር ነው። እመቤቴ ይሆናል እንደዚህ ይባላል። እኔ እሱን ለማሳመን ብዬ እንዴት ነው ልጄን ማስወርደው? ከኢዚስ ጋር እኮ እኔ የተለየ ግንኙነትም የለንም። ደግሞ ኖሮስ ቢሆን እኔ ፈቅጄ ለማደርገው ነገር ለምንድን ነው ለእሱ ውሸት የምዋሻው? ምን ጥቅም ላገኝበት ነው እንዴ? እኔ ህይወቴ የተበላሸ እኮ መብራት።
አውቃለሁ የሆነ ቀን እንደሚረዳ፣ ግን አንዳንድ ጊዜም ያልፋል። ማለት መጠቀም ባለበት ሰዓት ሳይጠቀም ቀርቶ ጊዜም ያልፋል። የሆነ ጊዜ ላይ እኔም ላልረዳው እችላለሁ። እዚህ ህይወቴን አበላሸኩ። ምን ይሻለኛል?